በፊት የምታጠልቀው ጫማ የ150 ጫማ አደለ? እንተዋወቃለን። አዎ፣ የ150 ጫማ ልክ ገቢህ 10,000 ሲሆን የ1500 ጫማ ታጠልቃለህ። በፊት የምታጠልቀው ሱሪ የ150 ሱሪ ገቢህ 10,000 ሲሆን የ2000 ብር ሱሪ ወይም የ1500 ሱሪ፣ ጸጉርህን በ50 ብር አድርገህ የምትመጣ ሰውዬ ገቢህ 10,000 ሲደርስ 350 ተጣጥበህ ምናምን እዛ ፏ የሚያደርጉ ቦታ ትሄዳለህ አይደለ? እንደዛ መሆን የለበትም። እንደዚህ ካደረጋችሁ እናንተ መቼም አታጡ። ልጨምርላችሁ፣ የሆነች ጠባብ ቤት ውስጥ በ50 ብር ወይም በ60 ብር ምሳህን ጥንቅቅ አድርገህ የምትወጣ ሰውዬ ልክ ገቢ 10,000 ሲሆን የት ነው የምትሄደው? 400 ብር ጥንቅቅ አድርገህ ምሳህን የምትወጣበት ቤት ትገባል። የሚመጣውን ነገር manage ማድረግ ካልቻላችሁ መቼም አታድጉ። በወር አራት ቪዲዮ ብትጭኑ $600 በወር ልታገኙ፣ $600 ደግሞ ወደኛ ስታመጡት ስንት ብር እንደሚሆን እናንተ አሁንም calculate አድርጉና ድረሱበት። ኢትዮጵያ ውስጥ ቅጥረኛ ሆናችሁ አብዛኞቻችሁ ይህን ያህል ብር አይከፈላችሁ። አብዛኛው ደግሞ 3000፣ 4000፣ 5000፣ ከፍ ካለ 10,000 ነው። የትኛውም ኦንላይን ስራ በዶላር የሚከፈላችሁ ኦንላይን የምትሰሩት ስራ በጣም አዋጭ ነው ከምላችሁ በላይ፣ ምክንያቱም የምታገኙት በዶላር ነው። So ምን አይነት ቪዲዮ ልስራ፣ ምን አይነት ነገር ልስራ፣ ኦንላይን ላይ ምን ልስራ፣ ኦንላይን ላይ ምን ላድርግ፣ አልችልም፣ መናገር አልችልም፣ ካሜራ ፊት እንደዚህ ቁጭ ብዬ ስናገር አፍራለሁ፣ እኮለታተፋለሁ፣ ቋንቋ ይከብደኛል ልትል ትችላለህ። ብዙ ምክንያት ልታቀርብ ትችላለህ። Even ካሜራ የለኝም፣ mic የለኝም፣ light የለኝም፣ ስቱዲዮ የለኝም ልትለኝ ትችላለህ። በጣም ብዙ ምክንያት ልታቀርብ ትችላለህ። የትኛውም YouTuber እኮ የሚጀምረው ከዜሮ ነው፣ በስልኩ ነው። ሁላችንም በስልካችን ነው። Light ካልከኝ ደግሞ አምፖል አለ። አምፖል ሰክተህ ካርቶን ያደርገ foil ውስጡ ላይ አድርገ በቃ ቻው። ስቱዲዮ አያስፈልግም። ያው ነገ ደግሞ ውጭ እወጣለሁ፣ አየር እየተቀበልኩ አወራቸዋለሁ። ገብቷችኋል ልላችሁ የፈለግኩት ግድ የተመቻቸ ነገር አትጠብቁ። ሲጀመር የተመቻቸ ነገር ቢኖራችሁ እንኳን አትሰሩ፣ ትሰላቻላችሁ። So ካላችሁበት ነገር ነው የምትለይ። ስራ የሌላችሁ ሙሉ ለሙሉ በቃ ስራ ከሌለ እዚህ ላይ ትኩረት አድርግና ስራ፣ ኦንላይን ስራ ላይ ግባና ስራ። ስራ ካላችሁ ደግሞ ስራ ያላችሁ ሰዎች ጎን ለጎን ከስራችሁ ጎን ለጎን መስራት ትችላላችሁ። ለምሳሌ መካኒክ ከሆንክ ስለ መኪናዎች አንዳንድ ነገር ቪዲዮ እየሰራ እንዴት እንደምታስተካክል ምናምን እያደረግ ዝም ብለህ መጫን በቃ ቻው እኮ ጨርሰናል እኮ፣ ምንም የሚከብድ ነገር የለውም። የሚከብድ ነገር የለውም። በቃ የምሬ ነው። እንደዚህ እያደረጋችሁ income ኣችሁን በደንብ ማሳደግ ትችላላችሁ። ስራ አትናቁ፣ ስራ አትናቁ። የምሬ ነው። ስራ በጭራሽ መናቅ የለባችሁ። አብዛኛው ኢትዮጵያዊ ስራ የለም። ምክንያቱም ስላየሁኝ ነው፣ ስላየሁት ማለት ነው። ተቀጣሪ ሆኜ ሰርቻለሁ፣ ቀጣሪ ሆኜ ስላየሁት ማለት ነው። ስራ በጣም እንንቃለን፣ በጣም እንመርጣለን። የሆነ ጽድት ብለን ነው መስራት የምንፈልገው አብዛኞቻችን። እኔ ስራ ሲጀምር የመጀመሪያ ደሞዜ 50 ብር ነበር። 50 ብር፣ የኢትዮጵያ 50 ብር ነበር የመጀመሪያው ደሞዝ። So 50 ብር ተከፈለኝ ብዬ ስራውን አልተውኩም። በእርግጥ ስራውን መስራት ማወቅ ስለምፈልግ በጣም ስለምወደው ገባሁ። በ50 ብር ደሞዝ ማለት ነው። አስቡት እንግዲህ ኢትዮጵያ ውስጥ ቁጭ ብላችሁ በ50 ብር ደሞዝ ምን ልትበላ ነው? ያ ሁሉ ነገር እያለ እሱን አላሰብኩም። ገብቷችኋል? ይሄን እንደዚህ ሆናለሁ እንደዚህ ሆናለሁ የሚለውን ነገር አላሰብኩም። በቃ የምፈልገውን ነገር እስካገኝ ድረስ እሰራለሁ ነው። So በ50 ብር ተነሳው፣ 200 ብር ገባው፣ 300 ብር ገባው። ትልቁ 300 ብር ነበር የሚከፍለኝ የነበረው። ከዛ ከ300 ብር በኋላ ወጣሁኝና share ገባሁ። Share የጋራ አብረን መስራት ጀመርን ከሰው ጋር። ከዛ በኋላ ከዛም አደኩና የራሴን ድርጅት እስከ መክፈት ድረስ ደርሻለሁ። ከ50 ብር ተነስቼ። ገብቷችኋል ልላችሁ የፈለኩት እኔ እንደዚህ ነኝ ምናምን ለማለት አይደለም፣ ለእናንተ ልነግራችሁ ነው። ማለት ለእናንተ ይጠቅማችኋል በሚል ነው። ስራ መናቅ የለባችሁ። ስራውን ስታየው፣ ገንዘቡ ስታየው ምናምን የማይለውጥኝ ስራ ሰርቼ ብለህ ቁጭ ከምትል ስራ ውስጥ ግባ። ከገባ በኋላ በደንብ ስራውን practice አድርግ፣ በደንብ ከስራው ጋር ተግባባ፣ በደንብ ተለማመድ። ስራውን ከቻልክ በኋላ ወደ ራስህ ትገባለህ። ገብቶሃል? ወደ ራስህ አቅጣጫ መስመርህን ወደ ራስህ አቅጣጫ ታዞርና አንተ ራስህ ያን ስራ እንዴት ሰርቼ መቀየር እችላለሁ፣ እንዴት አድርጌ ከፍ ማድረግ እችላለሁ የሚለውን ነገር ታስብና ስራህን በደንብ ከፍ ለማድረግ ትነሳለህ፣ ትሰራለህ፣ ትጥራለህ ማለት ነው። እናንተ የምትንቁት ስራ እኮ ማለት ነው በጣም የምትንቁት ስራ አለ አይደለ?
በጣም ትንሽ የተባለ ስራ፣ ያ ስራ እኮ እናንተ ስትሰሩ ብዙ ሰው እንደሚያርፍበት ታውቃላችሁ። በዛ ስራ የብዙ ሰው እረፍት እንደምትሆኑ ታውቃላችሁ። ለምሳሌ ጋራጅ በጣም የሚናቅ ስራ ነው፣ በጣም ከምላችሁ በላይ። ምክንያቱም በጣም ትጨመላለቃለህ፣ ከሰው ማንነት ትወጣለህ፣ ልብስ ዘይት በዘይት ነው። ሰው እንኳን ካየህ ካንተ ሸሸት ነው የሚለው። ገብቷችኋል? ይሸሻል። ንጹህ ልብስ ለብሶ የመጣ ሰው አንተን ሲያይ አይጠጋም። ሰላም ሊልህ ያፍራል፣ ደስ አይለውም። ምክንያቱም እጅ ዘይት ነው፣ ሙሉ ነገር በቃ የተጨመላለቀ አይመችም። ይህ ስራ ለማንም ሰው፣ እሱን ስራ ደግሞ ማንም ሰው አይፈልገው፣ በማንም ዘንድ አይወደድም። ይህ ስራ ግን ለብዙዎች እረፍት ነው። ይህ ስራ አብዛኛው ሰው መንገድ ላይ መኪና ቆሞበት እንደዚህ መኪና ቆሞብኝ እኮ እንደዚህ ሄደ፣ ከዛ ጭንቀት ትገላግለዋል። አብዛኛው ሰው ይመጣል ጋራጅ ምን ይላል? ወይኔ ይሄ መኪና ድምፅ አለው፣ እንደዚህ ያለው እንደዚህ ይረብሸኛል። ስታስተካክለው ምን ሆነ? እረፍት ሰጠሁ ለዛ ሰው። በጋራጅ ብቻ አይደለም። ለምሳሌ አንድ እንጀራ የምትጋገር እናት ወይም አንድ እንጀራ የምትጋገር ሴት ለወንደላጤው እረፍት ነች። ያለ ሀሳብ ገዝቶ የሚመገበው እሷ ስለጋገረች ነው። እናት ስለጋገረች ነው። ያቺ ምስኪኗ እናት ስለጋገረች ነው። ወጥታ ከመለመን እንጀራ ጋግሬ ልሽጥ ብላ እንጀራ መጋገር የወደደች እናት ለወንደላጤዎቹ እረፍት ነች። ብዙዎችን ታሳርፋለች። ስለዚህ ስራ አይናቅም። እኔ እያልኳችሁ ያለሁት እድሜ ልካችሁን እንጀራ ጋጋሪ የሆናችሁ ኑሩ እያልኩ ሳይሆን እድሜ ልካችሁን ጋራጅ ውስጥ በሽቃችሁ ብሽቅቅጥ ብላችሁ ዘይት በዘይት እንደሆናችሁ ኑሩ እያልኩ ሳይሆን ስራ ክቡር ነው። የትኛውንም ስራ ልትሰራ ትችላለህ። የትኛውንም ስራ ልትጀምር ትችላለህ። ጋራጅ ጀምር፣ እየተጨመላለክ ነው። ከሆነ ጊዜ በኋላ ግን ከፍ ማለት እኮ አለ። ቀጥረህ ማሰራት አለ አይደለ ወይ? የመኪና company እኮ መክፈት አለ አይደለ? የመኪና አስመጪና ላኪ እኮ መሆን አለ አይደለ? ማደግ አለ። ገብቷችኋል? እንጀራ የምትጋግረዋ እናት እድሜ ልክሽን እንጀራ ጋግረሽ ኑሪ አይደለም። እንጀራ ከመጋገር ደግሞ ከፍ ያለ ነገር አለ። እንጀራ ወደ ውጪ ኤክስፖርት ማድረግ፣ የተለያየ ምግቦችን ኤክስፖርት ማድረግ፣ import ማድረግ ሊሆን ይችላል። በነገራችን ላይ ታፑ የበሰሉ ምግቦች የሚለውን ካወቃችሁ አዲስ አበባ ያለ ሰው በደንብ ያውቀዋል። ታፑ አሁን በተለይ በጣም ታዋቂ ሆነዋል። ዶሮ ወጥ ምናምን ይሸጣሉ። በዚህ ታውቁታላችሁ ታፑ። ታፑ በነገራችን ላይ የልጃቸው ስም ነው። ሚስተር ማርክ ይባላል። So እነሱን የማግኘት አጋጣሚ ነበረኝ። እጅግ በጣም የሚደንቁ ትሁት የሆኑ ሰዎች ናቸው። ሁለቱንም አግኝቻቸዋለሁ። በተለይ ከሚስተር ማርክ ጋር ብዙ ጊዜ እንገናኝ ነበረ። ይሄ ታፑ አሁን ያለበት ደረጃ ከመድረሱ በፊት የነበረው ችፕስ በመሸጥ፣ ዳቦ በመሸጥ የተጀመረ ነበረ። ባለቤታቸው ዳቦ፣ ችፕስ፣ ብስኩት ምናምን በመሸጥ ነበር የጀመረችው። ያንን ችፕስና ዳቦ ምናምን መሸጥ፣ እንጀራ መሸጥ ከፍ አድርጋ ነው አሁን ታፑ ዛሬ የደረሰበት ጋር። አሁን ወደ ውጭ ነው ኤክስፖርት የሚያደርጉት። ያሉበትን ደረጃ እዩ። አዲስ አበባ የሌላቸው branch የለም። እነሱንም ባገኘኋቸው ጊዜ ያሉኝ አንድ ነገር ነው። ያሉኝ አንድ ነገር ነው። ምንም ስራ መናቅ የለብን። በትንሽ ነገር ጀምረህ ያችን ትንሽ ነገር እንዴት አድርጌ ከፍ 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 እያረኩ መሄድ አለብኝ የሚለውን ነገር ነው ማሰብ ያለባችሁ ብለው ነው የሚሉት። ብዙ ጊዜ ሁለቱም እንደዛ ነው የሚሉት። እንደገና ደግሞ ማሰብ ነው ማሰብ፣ ህልምህን ማስቀመጥ፣ ነገ ይህን ስራ እዚህ ጋር ደርሰዋል፣ ነገ ይህን ነገር እዚህ ቦታ ደርሰዋል ብላችሁ ማሰብ ማቀድ ትልቁን ቦታ የሚወስደው ይሄ ነው ብሎ ይናገራሉ። So እናንተ ማድረግ ያለባችሁ ስራ መምረጥ ሳይሆን የምትሰሩትን ስራ እንዴት አድርጋችሁ ማሳደግ መቻል አለባችሁ ነው። እንዴት አድርጋችሁ ከፍ ማድረግ መቻል አለባችሁ ነው። እንዴት አድርጋችሁ ብዙ ገንዘብ ማግኘት ትችላላችሁ በዛ ስራ የሚለው ነገር ነው የሚወስነው። ሚሊዮነር የሆኑ ሰዎችን ስታዩ፣ ጀርባቸው ምናምን ስታጠኑ ዝም ብሎ የሚሰሩ ሰዎች ናቸው። ጸጥ ብሎ ረጭ ብሎ የሚሰሩ ሰዎች ናቸው። ድምፃቸውን አያሰሙ፣ አይሰሙም። የት እንዳለ አታውቅም። ከጓደኞቻቸው ጋር አያገናኙ፣ ከምንም ጋር አይገናኙም። ካፌ ምናምን አይውሉ። ዝም ብሎ ስራቸው ላይ ትኩረት አድርገው እንዴት ማሳደግ እንዳለባቸው፣ እንዴት ትልቅ ቦታ መድረስ እንዳለባቸው፣ ስራቸውን እንዴት በሰፊው ማሳደግ እንዳለባቸው፣ በግራም በቀኝም በላይም በታችም ገንዘብ earn ማድረግ እንደሚችሉ ያስባሉ። ለምሳሌ መንሱር ጀማል፣ ሁላችሁም የምታውቁት ታዋቂው መንሱር ጀማል እዩት እስኪ።
ከዚህ በፊት እኔ ስለ መንሱር ጀማል ሰምቼ አላውቅም። መንሱር ማን ይሁን ምን ይሁን የምናውቀው ነገር ነበር? ምንም አልነበር። የሆነ ሰዓት ላይ መጣ፣ እኔ ሚሊዮነር ነኝ አለ። ዘመናዊ መኪና አሳየን፣ የሆነ የሆነ ነገር አሳያችሁ፣ ሀብታም እንደሆነ ገባችሁ። እዚህ ደረጃ እስኪደርስ ድረስ ግን ዝም እስ ብሎ እየሰራ፣ ውስጥ ለውስጥ ስራውን እየሰራ። አብዛኛው ሀብታም የሆኑ ሰዎች እንደዛ ናቸው። ዝም ብሎ ስራቸውን የሚሰሩ ሰዎች ናቸው ሚሊዮነር የሚሆኑት። በነገራችን ላይ ዝም ብሎ ስራ ስለሰሩ ነው ስላችሁ፣ ዝም ብላችሁ ስራ ስለሰራችሁ ብቻ ወይም ላባችሁ ጠብ እስኪል ድረስ ስራ ስለሰራችሁ ብቻ ሚሊዮነር እንሆናለን ብላችሁ ካሰባችሁ ወይም ሀብታም እሆናለሁ ብላችሁ ካሰባችሁ በጣም ተሳስታችኋል። እንደሱማ ቢሆን ኑሮ ሁሉም ሰው ሚሊዮነር በሆነ ነበር። አብዛኛው ሰው ሚሊዮነር በሆነ ነበር። ምክንያቱም ኢትዮጵያ ውስጥ ላቡን ጠብ አድርጎ የሚሰራ ሰው በሽ ነው። እጅግ በጣም እየለፋ የሚሰራ ሰው በሽ ነው። ግን ለፍተህ ብቻ ስለሰራህ ወይም ላብ ጠብ እስኪል ብቻ ስለሰራህ ሚሊዮነር መሆን አትችልም ወይም ሀብታም መሆን አትችልም። አንድ ነገር ይጎለዋል። ስራችሁ አንድ ነገር ይጎለዋል። እሱም ምንድነው? እውቀት ይጎለዋል። ስራችሁን በእውቀት ነው ማሳደግ ያለባችሁ። ስለ ስራችሁ ማንበብ መቻል አለባችሁ። ስራችሁን guide የሚያደርጋችሁ ነገር ማየት መቻል አለባችሁ። ዝም ብላችሁ መስራት ብቻ አይደለም። ዝም ብላችሁ ላባችሁ ጠብ እያደረጋችሁ ከዓመት እስከ ዓመት ላባችሁ ጠብ ከዓመት እስከ ዓመት እጃችሁ ሲቆስል መስራት ብቻ አይደለም። So ምን እናድርግ ካላችሁ፣ ለምሳሌ ጋራጅ ተቀጣሪ ከሆንክ ከተቀጣሪነት የዛሬ ዓመት ወጥቼ የራሴ ጋራጅ መክፈት አለብኝ። የሆነ ነገር የምትሰራ ከሆነ ከሰው ወጥተህ የራስን company ወይም ደግሞ የራሴን ድርጅት ማግኘት መቻል አለብኝ ብላችሁ ማቀድ መቻል አለባችሁ። ወደዛ ነው ማደግ መቻል ያለባችሁ። ወደዛ እንድታድጉ ደግሞ እውቀት ያስፈልጋችኋል። እውቀት ስላችሁ የተለየ እውቀት አይደለም። ተማር ምናምን እያልኩ አይደለም። እኔ አብዛኛው ሚሊዮነር የሆነ ሰው እንደውም ያልተማረ ሰው ነው። አብዛኛው ሚሊዮነር የሆነ ሰው። እኔ አትማሩ ማለት አይደለም። መማር በጣም ጥሩ ነው። ትምህርት ቤት ገብተህ እንደዚህ ተማር ሳይሆን እያልኩ ያለሁት ራስን update አድርግ። ከስራው ጋር ራስን update አድርግ። የምትሰራውን ነገር እያየህ YouTube ላይ ሊሆን ይችላል፣ ቪዲዮ ጉግል ላይ እያነበብክ ሊሆን ይችላል። የተለያየ ነገር እያየህ ራስን update እያደረግክ ከዛ የምትሰራውን ነገር ደግሞ ፈጠራ የተካተተበት ነገር ብታደርገው ይመረጣል። አንድ ሰው ከሚሰራው ነገር አንተ እያሻሻልክ መምጣት መቻል አለብህ። So በዚህ መልኩ ከፍ እያደረጋችሁ መሄድ አለባችሁ ስራችሁን። አብዛኛው ሰው ደግሞ የሚሸወደው የሚመጣውን ገንዘብ manage ማድረግ አይችልም። የሆነ ስራ እየሰራ ያው እየተንቀሳቀስክ ጥሩ እየተንቀሳቀስክ ገንዘብም ጥሩ እየሆነ ይመጣል አይደለ? ያንን የሚመጣውን ገንዘብ manage ማድረግ ካልቻላችሁ እናንተ ትወድቃላችሁ። ጥሩ ለውጥ ማግኘት አትችሉም። በተሻለ መልኩ ገንዘብ earn ማድረግ አትችሉም። ነገራችሁ ወይም ደግሞ እየሰራችሁ ያለው ነገር እየቀዘቀዘባችሁ ነው የሚሄደው። ምክንያቱም ገንዘብ እያገኛችሁ ስትሄዱ ፍላጎታችሁ ይበዛል። ገብቶሃል? በፊት የምታጠልቀው ጫማ የ150 ጫማ አይደለ? እንተዋወቃለን። አዎ፣ የ150 ጫማ ልክ ገቢህ 10,000 ሲሆን የ1500 ጫማ ታጠልቃለህ። በፊት የምታጠልቀው ሱሪ የ150 ሱሪ ገቢህ 10,000 ሲሆን የ2000 ብር ሱሪ ወይም የ1500 ሱሪ፣ ጸጉርህን በ50 ብር አድርገህ የምትመጣ ሰውዬ ገቢህ 10,000 ሲደርስ 350 ተጣጥበህ ምናምን እዛ ፏ የሚያረጉ ቦታ ትሄዳለህ አይደለ? እንደዛ መሆን የለበትም። እንደዚህ ካደረጋችሁ እናንተ መቼም አታጡ። ልጨምርላችሁ፣ የሆነች ጠባብ ቤት ውስጥ በ50 ብር ወይም በ60 ብር ምሳህን ጥንቅቅ አድርገህ የምትወጣ ሰውዬ ልክ ገቢ 10,000 ሲሆን የት ነው የምትሄደው? 400 ብር ጥንቅቅ አድርገህ ምሳህን የምትወጣበት ቤት ትገባለህ። የሚመጣውን ነገር manage ማድረግ ካልቻላችሁ መቼም አታድጉ። መቼም ቢዝነሳችሁን ከፍ ማድረግ አትችሉም። ምክንያቱም ቀዳዳው ይበዛል። እንደዛ ባደረግክ ቁጥር ቀዳዳው በዚህም ይበዛል፣ በዚህም ሰፊ ነው። በነገራችን ላይ ገንዘብ ሳይኖርህም ቀዳዳው ብዙ ነው። ገንዘብ ኖሮም ቀዳዳው ብዙ ነው። ስታገኝ እንደውም ይብሳል። የምታወጣው ወጪ ይብሳል። ገንዘብ ሲመጣ ወጪ ይበዛል። ምክንያቱም ፍላጎታችን ስለሚጨምር። So እኔ የምልላችሁ ነው፣ አትልበሱም አትብሉም የተሻለ ነገር ማለት አይደለም። ሁሉም ይደርሳል። ሁሉም ቦታ አለው። ሁሉም ጊዜ አለው። በጊዜ ሲሆን ነው ሁሉም ነገር ደስ የሚለው። የ10,000 ብር ገቢ ያለ ሰውዬ ሆነ አመቱ ሙሉ እየተቸገርክ ከዚች ቡጭቅ ከዚች ቡጭቅ እያረክ ጥሩ ልብስም ጥሩ ሆድህንም ጥሩ ነገር እየመገብክ በቃ እንዲቹ እየጎዳደለ እድሜ ልክን ከምትፈጅ 2 ዓመት ያቺ የምትለብሳትን 150 የ150ዋን ጫማ ለብሰህ የ150ዋን ሱሪ አጥልቀህ፣ ምሳ ያቺ ድብቅ ያለች ቤት ውስጥ የምትበላት በ60 ብር ጥንቅቅ አድርገህ የምትወጣት ቤት እየበላ፣ ፀጉርሽን በ50 ብር በለመድሻት ቁርጥ እያደረግሽ እዛው እየተቆረጥሽ ለ2 ዓመት እንደዛ ቀጥለህ ከ2 ዓመት በኋላ ገቢህ በመቶ ሺዎች ይሆናል። ብርህን save ካደረግክ፣ manage ማድረግ ከቻልክ፣ በዛ ሁኔታ ውስጥ ከሆንክ፣ ገቢህ ባደገ ጊዜ ወጪህ የድሮ ከሆነ፣ ላችሁ የፈለጉት ገብቷችኋል። ገቢ ልክ ሲያድግ፣ በወር የ10,000 ብር ገቢ ባገኘ ጊዜ ወጪህ ድሮ የ1,000 ብር ደሞዝተኛ ሆነህ የምታወጣትን ወጪ የምታወጣ ከሆንክ ሌላው ብር ትርፍ ነው፣ ታስቀምጣለህ ወይም ደግሞ invest ታደርጋለህ፣ ትሰራበታለህ። ስለዚህ የዛሬ 2 ዓመት ያንተ ገቢ በወር 100,000 ሊሆን ነው ወይም በሚሊየን ሊሆን ነው። በዛው situation፣ በዛ ሁኔታ ውስጥ ከቀጠልክ ማለት ነው። አገኛችሁ? እኔ የምሬን ነው የምላችሁ። መለወጥ የሚፈልግ ሰው፣ መስራት የሚፈልግ ሰው፣ እድሜው ማበላሸት የማይፈልግ ሰው፣ እንደተፈጠርክ እንደዚሁ ንጹህ ድሃ ሆነህ ድህነትህን ይዘህ መሞት የማይፈልግ ሰው ካለ ይሄ ነገር የምሬ ነው፣ reality ነው፣ ይጠቅማችሁ። እውነታ ሀቅ ነው። ምንም ሽርፍራፊ ምናምን ውሸት የሌለበት ሀቅ ነው። ሚሊዮነር የሚሆኑ ሰዎች ዝነጣ አያበዙ። መዘነጥ አይመቻቸውም። በቃ አይመቻቸውም። አላማቸው እስኪሳካ ድረስ መዘነጥ፣ ትልቅ ሆቴል ሄዶ መብላት፣ ትልቅ ነገር ማድረግ፣ ፏ ማለት፣ ከሰዎች ጋር ወጥቶ መዝናናት፣ vacation ማድረግ አይመቸውም። ልክ የሚፈልጋት point ላይ ሲደርስ፣ የሚፈልጋት የሀብት ማማ ላይ ወይም ደግሞ ፕላን ያደረገው ወይም ደግሞ እቅዱ ግብ ሲመታ ነው ያ ሰውዬ ልታየው የምችለው። ወጥቶ እኔ እኮ እንደዚህ ሚሊዮነር ነኝ፣ አሁን vacation ማድረግ እችላለሁ፣ አሁን እንደዚህ ማድረግ እችላለሁ፣ አሁን እንደዚህ አለኝ የምትለው ግቡ ላይ ሲደርስ ነው። በሚሰራበት time እኮ መዝናናት ሳያምረው ቀርቶ አይደለም። ጥሩ ሆቴል ሄዶ መብላት ሳያምረው ቀርቶ አይደለም። ሁላችንም ሰው ነን። የሰው ልጅ ስትሆን ደግሞ ያምራል፣ ብዙ ነገር ያምራል። በደንብ ነው የሚያምረው። ጥሩ ሱሪ መልበስ ያምራል አይደል? ያን ሁሉ challenge ችለህ save ማድረግ ከቻልክ፣ ገንዘብን በደንብ manage ማድረግ ከቻልክ አንተ የማትለወጥበት ምንም ምክንያት የለህም።